ክቡራትና ክቡራን ተመልካቾቼ፣ እንግዲህ እዚህ ላይ ደግሞ የመቅደላ በ18ኛው ክፍለ ዘመን የመጡ የኢትዮጵያ ንብረቶች አሉ እዚህ ሙዚየም ውስጥ። እዛ ገብተን ደግሞ የምናየው ይሆናል ማለት ነው። ለንደን ላይ ሆናችሁ ይሄንን ሙዚየም ለማየት የምትፈልጉ ወይም ይሄንን ቦታ መታችሁ ማየት የምትችሉ ቦታ ይሄንን ይመስላል። እንግዲህ ወደ አድራሻውን በ description ኑ ላይ እናስቀምጥላችኋለን። መታችሁ ማየት ትችላላችሁ ማለት ነው። እንግዲህ ገብተን እናያለን ማለት ነው። መልካም ቆይታ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አሁን ደግሞ የምንገኘው Spanish ላይ ነው ማለት ነው። The Spanish Church ይላል። እንግዲህ ይሄ እንዳለ ንብረቱ የሆነው የስፓኒሾች ነው ማለት ነው። የስፓኒሽ ኦርቶዶክስ ተዋሕዶ ነው የሚለው፣ የክርስቲያኖች ናቸው። እንግዲህ እንደምናየው እዚህ ጋር የማርያምን ስዕል ነው አክሊል አድርጋ። እዚህ ጋር ደግሞ ስናየው ደግሞ መሀሉ ላይ በጨረቃ ሆኖ ከላይ ደግሞ አናቱ ላይ የመስቀል ምልክት አለው። ሌላው ነገር ደግሞ የሆነ እንደ እንትን አለው ማለት ነው። እና እነዚህ እንዳለ ዋንጫዎቹ ምናምን እናያቸዋለን። አይታችሁት ከሆነ እዚህ ጋር በጣም የሚያምር መስቀል ነው ያለው። አይታችሁት ከሆነ በጣም የሚያምርና በወርቅ ነው፣ ጠቅላላ ሙሉን ወርቅ ነው። እንግዲህ ይሄ ያው ከስፓኒሾች የመጣ ማለት ነው። እንግዲህ ከስፔን ነው ማለት ነው። Spanish ይላል እንግዲህ የነሱ ነው ማለት ነው የመጣው ማለት ነው። አይታችሁት ከሆነ አባቶቻችን ቤተክርስቲያን ውስጥ የጽና ነው የሚባል ይመስለኛል። እንግዲህ ከነጽናቸው ነው ማለት ነው የነሱ። እዚህ ጋር ደግሞ እንደምናየው እዚህ ጋር የመስቀል ምልክቶች አሉ። Okay።
ከፈትኩልህ ግባ በልቤ ንገስ፣ ከዙፋን የማይቆም ፍቅር ይፈሳል፣ ነጩ ልብሴ ያበራል በደም አጊጧል። የጠቆረው ልቤን በቃል አጥቤ፣ ክብር የሌለው ቤቴን በደም አስውቤ፣ እንድትምረኝ እጠራሃለው ጌታዬ፣ ለዚህ ዓለም መኖር አልሻም ብቻዬን። ኢየሱስ የነፍስ
እና ክቡራን እንግዶቼ፣ እንግዲህ ዛሬ እዚህ ጋር ያገኘኋችሁ እንግዲህ ሙዚየም ላይ ነው ያለነው። በዚህ ሙዚየም ላይ የሀገራችንን ጽሁፍ አይቻለሁ። በቀደሙት በአባቶች የተወሰደ ነገሮች እዚህ ጋር አለና እናየዋለን ማለት ነው። እና ለካሜራው እንዲታይ ማለት ነው። የእቴጌ ጥሩነሽ ንብረት የሆነው ይላል፣ በአማርኛ ጽሁፍ አለበት እዚህ ጋር የእቴጌ ጥሩነሽ። እንደዚህ ለማድረግ ሞክራለሁ። እዚህ ጋር ምናልባት ይነበባል ብዬ አስባለሁ። በ1879 ይላል እዚህ ጋር። ቀሚስ ነው እንግዲህ ይሄ መቅደላ ይላል። እንግዲህ ለማየት እዚህ ጋር በጣም የሚያማምሩ፣ እጅግ ውብ የሆኑ፣ በጣም ውድ የሆኑ መስቀሎች፣ የእጅ መስቀሎች ይላሉ እዚህ ላይ በጽሁፉ ላይ እንደምናየው። እዚህ ጋር ጥንታዊ መስቀል ይላል፣ በአማርኛ ጽሁፍ ለማየት እንሞክራለን ማለት ነው። በቆዳ የተለበጠ እንግዲህ የዳዊት መዝሙሮች መጽሐፎች ናቸው። የኢትዮጵያ ይላል። እንግዲህ እዚህ ጋር እንደምናየው ካለ በግዕዝ የተጻፈ መጽሐፎች ነው። እንግዲህ በቪዲዮ ለማስገባት እሞክራለሁ ማለት ነው።
ጽሁፎቹ ምናልባት ሊታያችሁ ይችላል ብዬ አስባለሁ። በተቻለ አቅም ለማየት እንትን እንድትሉ እንግዲህ ስዕሎቹ ላይ picture ኦቹ ላይ እንደምታዩትም እንግዲህ በጣም ጥቃቅን ናቸው ጽሁፎቹ። እዚህ ጋር ምናልባት ሊታዩ ይችላሉ ብዬ አስባለሁ። እንግዲህ ከታየ አላቅም ብቻ በቆዳ የተጻፈ ነው። እንግዲህ እዚህ ጋር እንደሚታየው የእመቤታችን ኩስቋም ቤተ ክርስቲያን ይላል። እንግዲህ this one of
ለምስጋና አበረታሁት ክንዴን።
እዚህ ጋር እንግዲህ የጽዋ እቃ አለ ማለት ነው። የመድኃኔ ዓለም ቤተ ክርስቲያን ፎቶ ይላል። እንግዲህ እዚህ ጋር ለማየት እንደምንሞክረው ጽሁፉ በደንብ ሊታያችሁ ይችላል ብዬ አስባለሁ። እዛ ጋር ደጃች አለማየሁና ባሻ ፈለቀ ይላል። ምናልባት የሚታይ ከሆነ እንዲታያችሁ ለማለት ያህል ደጃች አለማየሁና ባሻ ፈለቀ ይላል። እንግዲህ picture ኦቹ ላይ እንደምናየው ነው። እንግዲህ ጀግናው አጼ ቴዎድሮስ እዚህ ጋር ያው ስዕሉን እናየዋለን ማለት ነው። እንግዲህ ይህ የምትመለከቱት በለንደን ከተማ ላይ ያለውን ሙዚየሞች ነው። እንግዲህ ለማየት እንሞክራለን። ሁሉንም እንግዲህ ለማሳየት እሞክራለሁ። መቅደላ ይላል በ1868 እንግዲህ በ1855 ይላል። Okay እንዲታያችሁ በ1855 ቴዎድሮስ ሁለተኛ ካሳ ኃይለ ጊዮርጊስ ኢትዮጵያ ይላል። የአንገት ጌጥ፣ የአንገት ጌጥ፣ የእጅ አምባር ይላሉ። እንግዲህ የቴጌ የአንገት እንደምናየው ከሆነ የእጅ አለ፣ የአንገት፣ የጆሮ አምባሮች ናቸው ማለት ነው። ይሄ ሁሉ እንግዲህ የቀደሙት አባቶቻችን እናቶቻችን ሲጠቀሙበት የነበረ ንብረት ነው ማለት ነው። በኢትዮጵያ ላይ የማናገኘውን ንብረት እንግዲህ እዚህ ንብረታችን ቁጭ ብሏል ማለት ነው። እንግዲህ ለእናንተ ብያለሁ። እስቲ የምትሉትን ነገር እንግዲህ ያው በ comment በአንዳንድ ነገሮችን እንደማገኝ ተስፋ አደርጋለሁ ማለት ነው። በተቻለ አቅም ያው
ኢየሱስ የነፍስ የሥጋ ንጉሥ ከፍ ከፈትኩልህ ግባ በልቤ ንገስ፣ ከዙፋን የማይቆም ፍቅር ይፈሳል፣ ነጩ ልብሴ ያበራል በደም አጊጧል። ኢየሱስ የነፍሴ ሥጋ ንጉሥ፣ ከፈትኩልህ ግባ በልቤ ንገስ፣ ከዙፋን የማይቆም ፍቅር ይፈሳል፣ ነጩ ልብሴ ያበራል በደም አጊጧል። የጠቆረው ልቤን በቃል አጥቤ፣ ክብር የሌለው ቤቴን በደም አስውቤ፣ እንድትምረኝ እጠራሃለው ጌታዬ፣ በዚህ ዓለም መኖር አልሻም ብቻዬን። ኢየሱስ የነፍሴ ሥጋ ንጉሥ፣ ከፈትኩልህ ግባ በልቤ ንገስ፣ ከዙፋን የማይቆም ፍቅር ይፈሳል፣ ነጩ ልብሴ ያበራል በደም አጊጧል። ቀራንዮ መስቀል ባይኔ ተስሏል፣ ወረት አልባው ፍቅር በውስጤ ተተክሏል። ከመቃብር ወጣሁኝ ባንተ መከራ፣ አምላኬ ነህ አንተ የሕይወት ተራራ። ኢየሱስ የነፍሴ ሥጋ ንጉሥ፣